ኢትዮጵያን አረንጓዴ ገጽታ በማልበስ የገጠሩን ማህበረሰብ ሕይወት በማሻሻል የአየር ንብረት ለውጥን የሚቋቋም መልክዓ ምድር ለመገንባት ያለመ የአረንጓዴ አሻራ መርሃ ግብር ባለፉት 5 ዓመታት ሲካሄድ ቆይቷል። የአፋር ክልልም ባለፉት ዓመታት ከአየር ንብረቱ ጋር የሚዋሃዱ የምግብ ዋስትናን የሚያረጋግጡ ተክሎችን ሲተክል ቆይቷል። የአፋር ክልል ርዕሰ መስተዳድር አወል አርባ በክልሉ እስካሁን የተተከሉ ችግኞች የአካባቢን ስነ ምህዳር ከማስተካከል ባለፈ ኢትዮጵያ ከተረጂነት ለመላቀቅ የጀመረችውን ውጥን ለማሳካት የሚያግዙ ናቸው ይላሉ።
ከለውጡ በፊት ማለት ነው። ብዙም አጀንዳም አይደለም። ብዙም ይህ ነው የሚባል ስራ ተሰርቶ ማለት አይቻልም። ከዛ በኋላ ግን በእኛ አካባቢ ላይ ወደ 18 ሚሊየን በላይ ችግኞች የተተከሉበት ሁኔታ ነው ያለው። 18 ሚሊዮን ችግኞች 80 በላይ ጸድቋል። ስለዚህ ዋናው ግን የአስተሳሰብ ለውጥ ማህበረሰቡ ላይ እንዲመጣ፣ የተረጂነትም የልመናም የጥገኝነትም የጠባቂነት ስሜቶችን ማሻገር፣ ከእጅ ወደ አፍ ብቻ ሳይሆን ለገበያ የማምረት፣ ለገበያ ለትርፍ የማምረት እና አሁን አጠቃላይ ሲታይ ግን ጥሩ አለ፣ ጅምር ነው ብለን ነው የምንወስደው።
የዘንድሮው የአረንጓዴ አሻራ መርሃ ግብር የታለመለትን ግብ እንዲያሳካ የአፋር ክልል በትኩረት እየሰራ መሆኑን የገለጹት ርዕሰ መስተዳደሩ፣ በተያዘው ክረምትም ችግኞች መትከያ ጉድጓዶችን የማዘጋጀት ስራዎች መጠናቀቃቸውን ገልጸው፣ ለተከላ ከተዘጋጁት አብዛኞቹ ለምግብነት የሚውሉ አትክልትና ፍራፍሬ መሆናቸውን አንስተዋል።
አሁንም ቢሆን መቶዎቹ ሄክታሮች እያዘጋጀን ነው ያለ ነው። አሁን ለተከላ ዝግጁ እያደረግን ነው። በአንድ ቦታ ላይ ብቻ 200፣ በአንድ ቦታ ላይ ብቻ ማለት ነው። በሙዝ በተለያዩ variety፣ ብርቱካንም በሎሚም ከ200 በላይ አሁን አንድ ቦታ አንድ site ላይ ብቻ ተከላ ዝግጁ እያደረግን ነው ያለ። ምንድነው ይሄ ትናንት በቆሎ ብቻ ሲመረትበትና idle አመቱ ሙሉ idle ሲሆኑ የነበሩ መሬቶች በቃ ቋሚ አመቱ ሙሉ የሚሸፈንበት ለቋሚ ህይወት መቀየሪያ እንዲሆን እየተደረገ ያለበት ሁኔታ ነው ያለው። እና በዚህ ላይ Green Legacy ላይ አሁንም ቢሆን ጥሩ ጅምሮች አሉ።
የአረንጓዴ አሻራ መርሃ ግብሩ ሀገር በቀል እሳቤ ከመሆን ባለፈ በመርሃ ግብሩ በመታገዝ በርካታ የስራ ዕድል መፍጠር ተችሏል ያሉት የክልሉ የግብርና ቢሮ ምክትል ኃላፊ ኢብራሂም መሐመድ፣ በተለይ ወጣቶችና ሴቶች ችግኝ በማፍላትና በመንከባከብ በስፋት ተጠቃሚ መሆን እንደቻሉ ይገልጻሉ።
እዚህ ስራ ላይ ደግሞ ወጣትን ተጠቃሚ ከማድረግ አንጻር ችግኝን የሚያቀርቡ ወጣቶች አሁን ያልኩሽ fruit ኦቹን ከ50 ብር እስከ 500 ብር ችግኝ ሽጠው ክልሉ ይገዛቸዋል። Partner ኦች እንዲገዙ እናደርጋለን። ከዚህ ጋር የፈጠርናቸው ነገሮች አሉ። ትልቁ እዚህ Green Legacy ላይ ያለው initiative አሁን ምንድነው? Fruit ኡን የፍራፍሬን ዘርፍ የምናሳድግበት ስራም ጭምር መሰራት አለበት ተብለን የጀመርናቸው አሉ።
በሀገር አቀፍ ደረጃ በሚካሄደው የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞችን በመትከል በአረንጓዴ አሻራ የሚተከሉ ችግኞችን ቁጥር ወደ 40 ቢሊዮን ከፍ ለማድረግ መሆኑ ይታወቃል። የዘንድሮ የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል ተጀምሯል።